ከጉባ ሰንሰለታማ ተራራዎች ስር የተቀለሰ የታላቁ ህዳሴ ግድብ ግንባታ ወደ ፍጻሜው እየተጠጋ ብርሃንን መስጠት ከጀመረ ሰነባብቷል። በኢትዮጵያውያን ተሳትፎ እዚህ የደረሰው ግድቡ ለኢትዮጵያውያን ብስራትን እየደራረበ እየነገረም ይገኛል። የሁለተኛው ተርባይን ኃይል ማመንጨት ብስራትን ተከትሎም ሶስተኛው የውሃ ሙሌት በስኬት በማጠናቀቅ ሁለተኛውን ብስራት ይዞ መጥቷል። የሶስተኛ ዙር የውሃ ሙሌት ማብሰሪያን አስመልክቶ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ባደረጉት ንግግር የዛሬው ቀን ለሁላችንም ልዩ ነው በማለት በሁሉም ዘርፍ አስተዋጽኦ ላደረጉ አካላት እንኳን ለዚህ ቀን አበቃችሁ ሲሉ መልካም ምኞታቸውን ገልጸዋል። ኢትዮጵያውያን በየዘመኑ ብዙ ፈተናዎችን እየተሻገርን ጠንካራ ሕዝብ ሆነን እዚህ ደርሰናል ያሉት ምክትል ጠቅላይ ሚኒስትሩ የዛሬው ልዩ ቀን በተባበረ ክንድ ለስኬት የበቃንበት ነውም ብለዋል።
ይህ የዛሬው ልዩ ቀን ለተከታታይ ዓመታት ባደረግነው ርብርብና ስራ በአንድ ድምፅ፣ በአንድ ልብ፣ በአንድ የተባበረ ክንድ ብዙ ፈተናዎችን ተሻግረን ለዚህ ስኬትና ለዚህ ቀን በቅተናል። ይህ ኢትዮጵያውያን ተባብረን አምጠን የወለድነው ታሪካዊ ስኬትና ድል ነው።
የኢትዮጵያ የተፈጥሮ ጸጋ የሆነው የአባይ ውሃ ለሺ ዓመታት እየፈሰሰ ኢትዮጵያ ሳትጠቀም መቆየቷን ያወሱት አቶ ደመቀ የተፈጥሮ ጸጋችን የሆነው አባይን የኢኮኖሚ አቅም ለማድረግ ግድቡ ስራውን ጀምሯልም ነው ያሉት።
አሁን ያለ አዲስ ነገር ቢሆን ኢትዮጵያውያን ተባብረን ጸጋውን ለብልጽግና፣ ጸጋውን ድህነትን ለማሸነፍና ለመለወጥ የኢኮኖሚ አቅም ለማድረግ አንድ እርምጃ ተጉዘናል። አባይ ብዙ ተብሎለት ለሺህ ዓመታት ተጉዞ አሁን ዛሬ ለኢትዮጵያውያን አንድ ወሳኝ የልማት አቅም ሆኖ ኃይል አመንጭቶ ወደ ታችኛው ተፋሰስ ጉዞውን ቀጥሏል።
የሶስተኛው ዙር የውሃ ሙሌት ስኬት ኢትዮጵያ ለያዘችው የፍትሐዊ ተጠቃሚነት መርህ እውነተኛ ማሳያ ነው ብለዋል። አባይ ለሁላችንም የሚበቃ ሀብት ነው ያሉት ምክትል ጠቅላይ ሚኒስትሩ ተከባብረንና ተማምነን የየድርሻችንን ማበልጸግና መጠቀም ይገባልም ነው ያሉት።
ይሄ የተፈጥሮ ጸጋ ለሁላችንም ይበቃል። ዋናው ነገር ሁላችንንም የሚበቃ ጸጋ እስከሆነ ድረስ ተከባብረን ተማምነን የየድርሻችንን ማበልጸግ መጠቀም ስንችል ነው። 21ኛው ክፍለ ዘመን የሚጠይቀውም እንዲህ አይነት አሰላለፍንና ተጠቃሚ ነው። አንዱን ያገለለ ለሌላው ብቻ የሆነ እንዲህ አይነት ጸጋ አይኖርም። ኢትዮጵያ በእውነትና በፍትህ በዓለም አደባባይ አቋሟን እያሳወቀች ብዙ ብዥታዎችና ጫናዎች ሲደርሱ የእውነት መንገድን እያጠበቀች እዚህ ደርሳለች። አሁን ዛሬ ላሳካችውም ድል ይሄ የአባይ ይሄ ግድብና ይሄ ኃይል ማመንጨት ስርዓት የአባይን የሺህ ዓመታት ጉዞ እንደሚቀጥል ያረጋግጣል።
እንደዚህ አይነት ድሎችን የበለጠ በማጠንከር ለላቀ ስኬት ተባብረንና ተደጋግፈን ልንሰራ ይገባል ሲሉም ጥሪ አቅርበዋል።
ኢትዮጵያውያን ስንተባበር እንዴት እንደሚያምርብን፣ በልዩ ልዩ ትንንሽ አጀንዳዎች ስንጎዳዳ እንዴት አንገት እንደሚያስደፋ ተግባር እያሳየን ነው። አሁንም ቢሆን ለበለጠ ጠንካራ ሀገር ግንባታ በየዘመኑ የተፈተነ ለጠንካራ ኢትዮጵያዊ አንድነት እና ጉልበት ወደ ኋላ የሚያዩ ሰፊ ህዝባችን እንዲህ አይነት ድሎችን የበለጠ በማጠንከር ለላቀ ጉዞና ክፈታ ተጠናክረን መቀጠል ይኖርብናል።